ክፍል 35። የዘመቻ መምሪያ በኋላም የማዕከላዊ ፕላን ኃላፊነት በዋናነት በብሔራዊ በዲሞክራሲያዊ አብዮታዊ ፕሮግራም በመመራት ነፃና ጠንካራ ብሔራዊ ኢኮኖሚ ለመገንባት የሚያስችሉ ፖሊሲዎችን፣ ስትራቴጂዎችን መቀየስ፣ የአጭር፣ የመካከለኛና የረዥም ጊዜ የልማት ዕቅዶችን ማዘጋጀት፣ አፈጻጸማቸውን መከታተል፣ መቆጣጠርና መገምገም ነበረ። ይህንን ኃላፊነት በብቃት ለመወጣት በሴክሬታሪያቱ፣ በአስፈጻሚ መስሪያ ቤቶችና በክፍላተ ሀገራት የሚገኙ የፕላን ቢሮዎችን በሰው ኃይልና በልምድ ማጠናከር አስፈላጊ ነበረ። በዚህ መሠረት በርካታ የፕላን ባለሙያዎችን ወደ አንጋፋዎቹ ሶሻሊስት ሀገሮች በመላክ በተለይ ስለ ሶሻሊስት ፕላን አዘገጃጀት፣ የሶሻሊስት ኢኮኖሚ አስተዳደር ለመማር ከፍተኛ ጥረት ተደርጓል። በመነሻው ላይ የረዥም ጊዜ የልማት ዕቅዶችን ለማዘጋጀት የነበረንን ልምድ ውስንነትና እንዲሁም ኢኮኖሚው ጦርነቶች ካደረሱበት ጉዳት እንዲያገግም ለማድረግ ትኩረታችንን እንዳስፈላጊነቱ ለመለዋወጥ የሚጠይቋቸውን የአሰራር ነጻነት ግምት ውስጥ በማስገባት የኢኮኖሚውን እድገት በአጭር ጊዜ ዘመቻ ፕሮግራሞች አማካኝነት መምራቱ ጠቃሚ ነበረ። በዚህ መሠረት ከ1970 እስከ 1975 ዓመተ ምህረት ድረስ አምስት የአንዳንድ ዓመት የዘመቻ ፕሮግራሞች ተቀይሰው ሥራ ላይ እንዲውል ተደርገዋል። የፕሮግራሞቹ ዓላማዎችም እንደየወቅቱ የኢኮኖሚ ሁኔታዎች ከዓመት ወደ ዓመት መጠነኛ ለውጥ ቢኖራቸውም አጠቃላይ ትኩረታቸው አንድ፣ ኢኮኖሚ በጦርነቶቹ የተነሳ ከደረሰበት ጉዳት እንዲያገግም ማድረግ፣ ሁለት፣ የምግብ እህል አቅርቦትን ማሻሻል፣ ሶስት፣ ኢንዱስትሪዎች በሙሉ የማምረት አቅማቸው እንዲያመርቱ ማድረግ፣ አራት፣ ለውጭ ገበያ የሚቀርቡ ምርቶችን በብዛትና በጥራት ማምረት፣ አምስት፣ የማኅበራዊ ኑሮ ችግሮችን ማለትም የሥራ አጥነት የመሳሰሉትን ደረጃ በደረጃ እንዲቃለሉ ማድረግ ነበረ። ከእነዚህ በተጨማሪ በዘመቻዎቹ ዓመታት መጨረሻ አካባቢ በእርሻና በኢንዱስትሪ መካከል ያለውን ተደጋጋፊነት የማጠናከር፣ የአምራቾች ኅብረት ሥራ ማኅበራትን በማስፋፋት በግብርናና በጥቃቅን ሸቀጥ ክፍሎች የሚገኙትን የግል አምራቾች ወደ ሶሻሊስት ይዞታነት ደረጃ በደረጃ የመለወጥ፣ የኢኮኖሚና የማኅበራዊ አገልግሎቶችን ሚዛናዊ በሆነ መንገድ እንዲዳረስ የማድረግ ዓላማዎችም ትኩረት ተሰጥተዋቸው ነበረ። በእነዚህ ዓላማዎች በመመራት የተዘጋጁትን ዓመታዊ ዕቅዶች በሥራ ላይ ለማዋል በተደረገው ከፍተኛ ርብርብ በተለይ በዘመቻዎቹ የመጀመሪያዎቹ ዓመታት በሁሉም የኢኮኖሚ ክፍሎች የሚበረታታ እድገት ለማስገኘት ተችሎ ነበረ። በተለይ የኢኮኖሚው ዋልታ የሆነውን ግብርና ክፍለ ኢኮኖሚ ምርታማነትን ለማሳደግ በግብዓት አቅርቦት ረገድ ከተደረገው መሻሻል ጋር ተስማሚ የአየር ንብረት በመገኘቱ በ1971 ዓመተ ምህረት ጠቅላላ የምርት እድገት በ4% እድገት አስገኝቶ ነበረ። ለዚህ እድገት ከፍተኛ አስተዋጽኦ ያደረገው የገበሬው ማለትም የግል አምራቹ ክፍል ሲሆን በመንግሥት እርሻዎችም በኩል የተደረገው እንቅስቃሴ ቀላል ግምት የሚሰጠው አልነበረም። በመጀመሪያው የምርት የዘመቻ ወቅት ብቻ የእርሻዎቹ ይዞታ ከ68 ሺህ ወደ 150 ሺህ ሄክታር እንዲስፋፋ ተደርጓል። እስከ 1975 ዓመተ ምህረት ድረስ በተከታታይ በተደረገው ከፍተኛ እንቅስቃሴ የመንግሥት እርሻዎች ይዞታ 300 ሺህ ሄክታር ደርሶ ነበረ። ይህም በዘመኑ ሥራ ላይ ከዋለው መሬት የ4% ድርሻ ሲሆን በዚህ መልክ ሰፋፊ እርሻዎችን ለማሳደግ ትኩረት የተሰጠው የኢንዱስትሪው ክፍል የሚፈልጋቸውን ምርቶች በብቃት ለማምረት ብቻ ሳይሆን በተለይ ለከተማው ሕዝብ የምግብ ሰብሎችን በአስተማማኝ ለማቅረብም ጭምር ነበረ። ለውጭ ገበያ የሚሆኑ ሰብሎችንም በብዛትና በጥራት የማምረት ዓላማም ነበረ። ከእነዚህ ዓላማዎች በመነሳት የመንግሥት እርሻዎች እንደ የጥጥ፣ ሰሊጥ፣ ስንዴ፣ በቆሎ፣ ፍራፍሬ፣ ቡና፣ አበባ ወዘተ የመሳሰሉትን ሰብሎች በስፋት ማምረቱን ተያያዙት። በተለይ በእህል ሰብሎች በኩል የምርታማነቱ ደረጃ አጥጋቢ ባይሆንም በከተሞች የገጠመንን የምግብ እህል እጥረት በማቃለል ረገድ አስተዋጽኦአቸው ከፍ ያለ ነበረ። ከዚህም ጋር በሥራ ዕድል ፈጠራና ከአካባቢ ልማት አንጻር የመንግሥት እርሻዎች ሚና ትልቅ ስፍራ እየያዘ መጥቶ ነበረ። ይሁን እንጂ በገጠሙን የግብዓት፣ የቴክኒክና የማኔጅመንት ችግሮች የተነሳ ምርታማነቱ እንደተጠበቀው ሊያድግና ሊሻሻል አልቻለም። በዚህ ላይ በተለይ በሰብል ስብሰባ ወቅት በሚከሰተው ከፍተኛ የሰራተኛ እጥረት ምክንያት በምርት ላይ የሚደርሰው ብክነት በተለይም በሰሊጥ እርሻዎች የእርሻዎቹን የማምረቻ ወጪ በጣም እያናረው መጣ። በእነዚህና በሌሎችም ተግዳሮቶች የተነሳ እርሻዎቹ አትራፊ ሊሆኑ አልቻሉም። እነዚህን ችግሮች ግምት ውስጥ በማስገባት ከ1975 ዓመተ ምህረት በኋላ የመንግሥት እርሻዎች ስፋት እየቀነሰ መጥቶ በመጨረሻ ላይ ይዞታቸው ከ250 ሺህ ሄክታር የሚበልጥ አልነበረም። በዘመቻዎቹ ዓመታት ከፍተኛ እድገት ካስመዘገቡት መካከል ቀዳሚው የኢንዱስትሪ ክፍለ ኢኮኖሚ ነበረ። በመጀመሪያው የዘመቻ ፕሮግራም ማለትም በ1971 ዓመተ ምህረት አጠቃላይ የኢንዱስትሪ ምርት በ34% እድገት አስገኝቶ ነበረ። ለዚህ ከፍተኛ እድገት አንዱ ምክንያት በተለይ በኤርትራ ክፍለ ሀገር ለጥቂት ዓመታት ስራቸውን አቋርጠው የቆዩት ፋብሪካዎች በአብዮታዊ ሰራዊታችን ተጋድሎ በተለይ በከተሞች ውስጥ በተፈጠረው ሰላማዊ ሁኔታ ከሞላ ጎደል በሙሉ አቅማቸው እንዲያመርቱ መደረጉ ነበረ። በመሃል ሀገር የሚገኙ ፋብሪካዎችም የገጠሟቸውን የጥሬ ዕቃ፣ የመለዋወጫ፣ የሥራ ማስኬጃ ወዘተ ችግሮች በማቃለል የማምረት አቅማቸውን ሙሉ በሙሉ ሥራ ላይ ለማዋል መቻሉም በክፍለ ኢኮኖሚው ለተገኘው ከፍተኛ እድገት አስተዋጽኦ አድርጓል። በዚህ መልክ የነባሮቹ ፋብሪካዎች ምርታማነት ከመሻሻል ጎን ለጎን አዳዲስ ፋብሪካዎችም እንዲቋቋሙ ተደርጎም ነበረ። ከእነዚህም መካከል የሙገር ሲሚንቶ ፋብሪካ፣ የኮምቦልቻ ጨርቃጨርቅ ፋብሪካ፣ የሐረር ቢራ ፋብሪካ፣ የቃሊቲ መለዋወጫ ፋብሪካ፣ የናዝሬት የትራክተር ፋብሪካ በግንባር ቀደምነት ሊጠቀሱ የሚችሉ ናቸው። በሀገር ውስጥ እያደገ የመጣውን የኢንዱስትሪ ምርቶች ፍላጎት በማጥናት የነባር ፋብሪካዎችን የማምረት አቅም ለማሳደግ የሚያግዙ በርካታ የማስፋፊያ ፕሮጀክቶችም ሥራ ላይ እንዲውሉ ተደርጓል። በዚህ አንጻር ሊጠቀሱ የሚገባቸው በተለይ የስኳር ፋብሪካዎች፣ የመጠጥና የምግብ ፋብሪካዎች የማምረት አቅም ለማሳደግ የተካሄዱት የማስፋፋት ሥራዎች ናቸው። በተመሳሳይ መንገድ ረዥም ዕድሜ የነበራቸውን በርካታ ፋብሪካዎች የማምረቻ መሳሪያዎች፣ ማሽኖች በአዳዲስና ዘመናዊ ለመተካትም ሰፊ ጥረት ተደርጓል። የድሬዳዋና የባህር ዳር ጨርቃጨርቅ ፋብሪካዎች፣ ቃሊቲ ምግብ ፋብሪካ፣ አቃቂ ብረታብረት ማቅለጫ ፋብሪካ በዚህ አንጻር በምሳሌነት ሊጠቀሱ የሚችሉ ናቸው። በዚህ መልክ በምርትና በባህል እድገት ዘመቻው ዓመታት የመንግሥት ፋብሪካዎች የማምረት አቅማቸውንና ምርታቸውን ለማሻሻል በተወሰዱት እርምጃዎች ጠቅላላ የኢንዱስትሪ ምርት ከዓመት ወደ ዓመት ከፍ ያለ እድገት እያሳየ መጥቷል። የትራንስፖርትና መገናኛ ክፍለ ኢኮኖሚውን እድገት ለማፋጠንም ከፍተኛ ትኩረት ተሰጥቷል። በዚህ ክፍለ ኢኮኖሚ በዘመቻው ዓመታት ቅድሚያ የተሰጠው ከሁሉ በፊት በተለይ በጦርነቶች ምክንያት የወደሙ መንገዶች፣ ድልድዮችንና የአገልግሎት ተቋማትን መልሶ ለመገንባት ነበረ። ይህም በአጭር ጊዜ በመከናወኑ የኢኮኖሚውን እድገት ለማፋጠን ለተሰጠው ትኩረት አፈጻጸም አመቺ ሁኔታን ለመፍጠር አስችሏል። በዚህ ክፍለ ኢኮኖሚ በተለይም የመንገድ አገልግሎት ተደራሽነትን ለማስፋፋት ከአብዮቱ መነሻ ዓመታት ጀምሮ ልዩ ትኩረት ተሰጥቶ ነበረ። የመንገድ ልማት ለዕቃዎች ልውውጥና በሕዝቦች መካከል ሲወርድ ሲወራረድ የመጣውን ግንኙነትና ትስስር በበለጠ በማጠናከር ለኢኮኖሚ እድገት ብቻ ሳይሆን ለሀገር ግንባታ ተልዕኮ መጠናከርም ቁልፍ ሚና እንዳለው ይታወቃል። ከዚህ ግንዛቤ በመነሳት በተለይ በጠረፍ አካባቢ የሚኖሩ ዜጎችን ከመሃል ሀገሩ ጋር በበለጠ ለማስተሳሰርና አካባቢዎቹንም ለልማት ለመክፈት ከፍተኛ ትኩረት ተሰጥቷል። በዚህ መሰረት ጋምቤላን፣ መተከልን፣ ኦሞን፣ መተማን፣ ቴፒን፣ አሶሳን ወዘተ ከመሃል ሀገሩ ጋር የሚያገናኙ የጠጠር መንገዶችና ከፍተኛ የድልድይ ሥራዎች ቅድሚያ ተሰጥቶ እንዲሰሩ ተደርጓል። ከዚህም ጋር የገበሬዎችን ምርት በተለይም የቡና አምራች ገበሬዎችን ምርት ወደ ገበያ ለማውጣት የሚያግዙ መጋቢ መንገዶች እንዲስፋፉም ከፍተኛ ጥረት ተደርጓል። ከመንገድ ልማት ጋር የስልክና የፖስታ አገልግሎቶች እንዲዳረሱ በማድረግ የእርስ በእርስ ግንኙነትንና የመረጃ ፍሰትንም ለማሻሻል ትኩረት ተሰጥቷል። በዚህ መልክ በምርትና በባህል እድገት ዘመቻ ፕሮግራሞች አማካኝነት በተካሄደው ሁለገብ እንቅስቃሴ ከሁሉ በፊት ከአብዮቱ መነሻ ዓመታት ጀምሮ ከውስጥ አድህሮት ኃይላትና ከውጭ ተስፋፊዎች ጋር በተካሄዱ ጦርነቶች የወደሙ አገልግሎቶችንና የማምረቻ ተቋማትን በአጭር ጊዜ ውስጥ መልሶ ለማቋቋም ተችሏል። ከዚህም ጋር በሁሉም የኢኮኖሚ ክፍሎች ተጨማሪ የማምረት አቅም ለመፍጠርና ምርታማነትን ለማሻሻል በተወሰዱት እርምጃዎች ጠቅላላ የሀገር ውስጥ ምርት በ1971 ዓመተ ምህረት በ5.3 በመቶና በ1972 ዓመተ ምህረት በ5.6 በመቶ እድገት አስገኝቶ ነበረ። ይሁን እንጂ በተከታዮቹ ዓመታት በተከሰተው የአየር ንብረት መለዋወጥና በዓለም ገበያ ውስጥ በደረሰው የዋጋ መዋዠቅ ምክንያት የኢኮኖሚው እድገት ባለፉት ዓመታት በተገኘው ፍጥነት መሠረት ሊቀጥል አልቻለም። ስለሆነም ጠቅላላ የሀገር ውስጥ ምርት በ1973 ወደ 3.3 በመቶ ዝቅ ሲል በ1974 ዓመተ ምህረት ወደ 2.4 በመቶ አሽቆልቁሎ ነበረ። በአየር ንብረት ለውጥ የተነሳ የግብርናው ክፍለ ኢኮኖሚ እድገት በጣም በመውደቁ ለኢንዱስትሪም ሆነ ለውጭ ገበያ የምናቀርባቸው ምርቶች በከፍተኛ መጠን ቀንሰው ነበረ። ኢኮኖሚያችን በተፈጥሮ ላይ ያለው ጥገኝነት ከፍተኛ እንደመሆኑ በተከታዩ ዓመት የአየር ንብረቱ ሁኔታ ሲሻሻል እድገቱም እንደገና በማንሰራራቱ ከፍ ሲል በተጠቀሰው መሪ ዕቅዱ ላይ እንደተመለከተው በ1975 ዓመተ ምህረት የኢኮኖሚው እድገት ወደ 4.2 በመቶ ተሻሽሎ ነበረ። በአጠቃላይ ከ1971 እስከ 1975 ዓመተ ምህረት ድረስ ሥራ ላይ እንዲውሉ በተደረጉት የምርትና የባህል እድገት ዘመቻ ፕሮግራሞች አማካኝነት ኢኮኖሚውን ከገባበት አዘቅት ውስጥ ለማውጣትና እድገቱን ለማፋጠን ከፍተኛ ጥረት ተደርጓል። ይህንንም ግብ በተጨባጭ ለማድረግ የተመደበው መዋለ ንዋይ መጠንም እየጨመረ መጥቶ ከጠቅላላ የሀገር ውስጥ ምርት ያለው ድርሻ በ1975 ዓመተ ምህረት ወደ 12 በመቶ ከፍ ብሎ ነበረ። እርግጥ ይሄም ቢሆን ከአጎራባች ሀገሮችም ሆነ ከራሳችን የእድገት ፍላጎት አንጻር ሲታይ አጥጋቢ አልነበረም። ይሁን እንጂ በአብዮቱ መነሻ ዓመት ማለትም በምዕራፍ 1 መዋለ ንዋይ ከጠቅላላ ሀገር ምርት ውስጥ ከነበረው 8 በመቶ ድረስ ነበረ። በንጽጽር በዘመቻው ዓመታት መንግሥት የሀገሪቱን የኢኮኖሚ ሁኔታ ለማሻሻል የሰጠውን ትኩረት መገንዘብ አያዳግትም። በዚህ መሠረት በተደረገው ርብርብ በተጠቀሱት የዘመቻ ዓመታት ኢኮኖሚው በአማካይ በዓመት በ4.3 በመቶ እድገት አሳይቷል። ይህም በአማካይ በዓመት በ2.7 በመቶ የሚጨምረው የሕዝብ ቁጥር ጋር ሲነጻጸር በዘመቻው ዓመታት የሕዝቡን ነፍስ ወከፍ ገቢ በአማካይ በዓመት በ1.8 በመቶ ማደጉን ያመለክታል። ምዕራፍ 3 የ10 ዓመት መሪ ዕቅድ ከ1976 እስከ 1986 ዓመተ ምህረት። ሀገሮች የኢኮኖሚ ልማት ጥረቶቻቸውን በዕቅድ የሚመሩት የአምራቹን የሰው ኃይል ስምሪት ምርታማነታቸው ዝቅተኛ ከሆኑባቸው የሥራ ዘርፎች ወይም መስኮች ደረጃ በደረጃ ከፍተኛ ወደሆኑት ለማሸጋገር ማለትም መዋቅራዊ ለውጥ structural transformation ለማምጣት የሚያስችል ፈጣንና ተከታታይነት ያለው የኢኮኖሚ እድገት ለማስገኘት ነው። በዚህ ሂደት እድገቱ አብዛኛውን ሕዝብ የሚያካትትና ተጠቃሚም የሚያደርግ መሆኑን ማረጋገጥ ሌላው ትኩረት የሚሰጠው ግብ ነው። የኢኮኖሚው ልማት የሚመራባቸው ፖሊሲዎች ይዘትም ሆነ የእድገቱ ሂደት እነዚህን ለውጦች ተጨባጭ ለማድረግ የሚያግዝና ወደዚያም የሚያመራ መሆኑን ለማረጋገጥ በረዥም ጊዜ ዕቅድ መመራት አማራጭ የለውም። በዚህ መንገድ የማይመራ ኢኮኖሚ ለአጭር ጊዜ ችግሮችን በመቅረፍና በእሳት አደጋ ሥራዎች በመዋጥ የረጅሙን ጊዜ ግብና እድገት ፍላጎት መሥዋዕት የማድረግ ወይም የማጨናገፍ ዕድል ሊገጥመው ይችላል። ከዚህ የልማት ተሞክሮ በመነሳቱ ነበረ በሀገራችንም የኢኮኖሚውን አስተዳደር ከዘመቻ መርሃ ግብሮችና ዓመታዊ ዕቅዶች አውጥተን በረዥም ጊዜ ልማት ዕቅድ የመመራቱን ምርጫ ያደረግነው። በዚህ መሠረት በማዕከላዊ ፕላን አስተባባሪነት አስፈጻሚ መስሪያ ቤቶች፣ የልማት ድርጅቶች፣ የክፍላተ አገራት ተጠሪዎችና የሕዝባዊ ድርጅቶችና የሙያ ማኅበራት ተወካዮች ብቻ ሳይሆን የሀገሪቱ ምሁራን ጭምር ከፍተኛ ተሳትፎ ያደረጉበት የ10 ዓመት መሪ ዕቅድ እንዲዘጋጅ ተደረገ። የዕቅዱ ዝግጅት ብቻ 2 ዓመት ያህል ጊዜ ወስዷል። መሪ ዕቅዱ የሸፈነው ከ1976 እስከ 1986 ሲሆን በአጠቃላይና በየክፍላተ ኢኮኖሚው የሚወጠኑትን የልማት ሥራዎች፣ ስልቶችና ሊደረስባቸው የታሰቡትን ግቦች በዝርዝር ያብራራል። አጠቃላይ ግቡም የሶሻሊስት ማኅበረሰብ የመገንባት ራዕያችንን ወደፊት ለማራመድ የሚያስችል ቁሳዊና መንፈሳዊ መሠረቶችን ለመፍጠር ነበረ። ከዚህም አጠቃላይ ግብ በመነሳት የመሪ ዕቅዱ ዋና ዋና ዓላማዎች የሚከተሉት ነበሩ። አንድ፣ የሰፊውን ሕዝብ የኑሮና ባህል ደረጃ በደረጃ ማሳደግ። ሁለት፣ የኢኮኖሚውን የማምረት ችሎታ በማዳበር ምርት በከፍተኛ ደረጃ ማሳደግ። ሶስት፣ በሀገር ሀብት ላይ የተመሠረተ ውስጣዊ ተዛምዶና ተደጋጋፊነት ያለው ጠንካራ ብሔራዊ ኢኮኖሚ መገንባት። አራት፣ የሀገሪቱን የተፈጥሮ ሀብት መንከባከብ፣ ማፈላለግ፣ ማወቅ፣ ማልማትና መጠቀም። አምስት፣ የሶሻሊስታዊ የምርት ግንኙነትን ማስፋፋትና ማጠናከር። ስድስት፣ የሰፊውን ሕዝብ የትምህርትና የሙያ ደረጃ ማሳደግና ሰባት፣ ለሳይንስና ለቴክኖሎጂ እድገት መሠረት መጣል ነበሩ። ዕቅዱ የተመሠረተባቸው የልማት ቅደም ተከተሎችም በሁሉም መልኩ ከፍ ሲል የተመለከቱትን ዓላማዎች በተጨባጭ ለማድረግ የሚያስችሉ ነበሩ። በዚህ መሠረት የምግብ እህል አቅርቦት አቅማችን የማጠናከሩንና የሕዝብን የኑሮ ደረጃ የማሻሻሉን አንገብጋቢነት ግምት ውስጥ በማስገባት ዕቅዱ ከፍተኛ ቅድሚያ የሰጠው ለግብርናና ገጠር ልማት ነበረ። ከግብርናና ልማት ጋር በተያያዘና ተደጋጋፊ በሆነ መንገድ ለኢንዱስትሪ፣ ለውሃ ልማት፣ ለማዕድን፣ በአጠቃላይ ለአምራቹ ክፍለ ኢኮኖሚዎች ተገቢ ትኩረት ተሰጥቶ ነበረ። በዚህ መሠረት ከ1976 እስከ 1986 ባሉት ዓመታት ኢኮኖሚው በ1973 ዓመተ ምህረት ዋጋ በአማካኝ በዓመት በ6.5% እንዲያድግ ታቅዶ ነበረ። ይሄም ዕቅድ ቀደም ሲል በጠቀስነው በእሸቱና መኮንን ጥናት እንደተመለከተው ጠቅላላ ከሀገር ውስጥ ምርት ከ9.7 ቢሊየን ወደ 18.3 ቢሊየን ሊያሳድገው እንደሚችል ተተንብዮ ነበረ። ጠቅላላውን የሀገር ውስጥ ምርት እድገት እዚህ ደረጃ ለማድረስ ግብርና በአማካይ በዓመት 4.8%፣ ኢንዱስትሪው 10.8%፣ ሌሎች አገልግሎቶች ደግሞ 6.6% እንደሚያድጉ ተገምቶ ነበረ። ይህን የተፋጠነ እድገት ለማስገኘት የሚያስፈልገው መዋለ ንዋይ በ1973 ዓመተ ምህረት ዋጋ ብር 32 ቢሊየን እንደሚደርስ ሲገመት፣ አደላደሉም የልማት ቅደም ተከተሉን በማንጸባረቅ 22.5% ለግብርና ገጠር ልማት፣ 13.6% ለኢንዱስትሪ፣ 12% ለማዕድንና ኃይል ምንጭ፣ 11.2% ለውሃ ልማት፣ 13.4% ለትራንስፖርትና መገናኛ ተመድቦ ነበረ። በዚህ መሠረት በዕቅዱ ዘመን የሚፈለገው መዋለ ንዋይ መጠን ከጠቅላላ ገቢ ውስጥ ምርት የሚኖረው ድርሻ 1975 ዓመተ ምህረት ከነበረው 12% በ1986 ዓመተ ምህረት ወደ 28% ከፍ እንደሚል ተጠብቆ ነበረ። በዚህ ጊዜ ውስጥ የሀገር ውስጥ ቁጠባ ድርሻ ከ3.4% ወደ 15% እንደሚያድግ ታሳቢ ተደርጎ ነበረ። ከአሃዞቹ መገመት እንደሚቻለው የሚፈልገውን የመዋለ ንዋይ መጠን ለማሟላት በእርዳታ፣ በብድርና በቀጥተኛ ኢንቨስትመንት መልክ ከውጭ የፋይናንስ ምንጮች የተጠበቀው ካፒታል መጠን በጣም ከፍተኛ ነበረ። አሃዞች በሙሉ ከፍ ሲል ከተጠቀሰው ጥናት ገጽ 11 የተወሰዱ ናቸው። ኢኮኖሚው በታቀደው መንገድና ፍጥነት መሠረት ቢያድግ ዋና ዋናዎቹ ክፍላተ ኢኮኖሚዎች ጠቅላላ የሀገሪቱ ምርት ውስጥ በሚኖራቸው ድርሻም ሆነ በአምራቹ የሰው ኃይል የሥራ ስምሪት ረገድ አወንታዊ መዋቅራዊ ለውጥ ሊመጣ እንደሚችል ተገምቶ ነበረ። በዚህ መሠረት በዕቅዱ ዘመን ግብርና ከጠቅላላ ሀገር ውስጥ ምርት የሚኖረው ድርሻ ከ48% ወደ 39% ሲቀንስ፣ የኢንዱስትሪ ከ16% ወደ 37%፣ የአገልግሎት ከ30% ወደ 37% ከፍ እንደሚል ተገምቶ ነበረ። በዚህ ጊዜ ውስጥ በተለይ በምግብ እህል አቅርቦት ረገድ በሀገር ደረጃ ራሳችንን እንደምንችል ሲታቀድ፣ በትምህርት ረገድ ዕድሜያቸው ለአንደኛ ደረጃ ትምህርት ከሚደርሱት መካከል 66.5% የመማር ዕድል እንደሚያገኙ፣ በጤና ከሕዝቡ 80% የሕክምና አገልግሎት ሽፋን፣ በመጠጥ ውሃ ደግሞ ከሕዝቡ 46% አስተማማኝና ጤናማ የመጠጥ ውሃ አቅርቦት እንደሚኖረው ተገምቶ ነበረ። የእሸቱና መኮንን ጥናት ገጽ 11። በሌሎች ኢኮኖሚና ማኅበራዊ አገልግሎቶች በኩልም ከፍተኛ እድገት እንደሚኖር ተመልክቶ ነበረ። የማንኛውም የኢኮኖሚ ልማት ውጤታማነት መለኪያ ወይም አመላካች በሆነው በሕዝብ ዓመታዊ ገቢ ረገድም በአማካይ በዓመት በ3.7% በማደግ በመሪው ዕቅድ መጨረሻ ማለትም በ1986 ዓመተ ምህረት በ1973 ዓመተ ምህረት ዋጋ ብር 400 ሊደርስ እንደሚችል ተገምቶ ነበረ። መሪው ዕቅድ አጠቃላይ መሆኑን በመገንዘብና እንዲሁም ተለዋዋጭ ሁኔታዎችን በቅርበት በማየት አስፈላጊውን ማስተካከያ የማድረጉን ጠቀሜታ ግምት ውስጥ በማስገባት መሪውን ዕቅድ ሥራ ላይ ለማዋል የታሰበው በሦስት ዝርዝር ዕቅዶች በመከፋፈል ነበረ። በዚህ መሠረት የመሪው ዕቅድ አፈጻጸም የ2 ዓመት ዕቅድ ከ1977 እስከ 1978፣ የ5 ዓመት ዕቅድ ከ1979 እስከ 1981፣ የ5 ዓመት ዕቅድ ከ1982 እስከ 1986 ለማዘጋጀትና ለመምራት ታቅዶ ነበረ። የ2 ዓመት ዕቅድ ከ1977 እስከ 1978 ዓመተ ምህረት። የረዥም ጊዜ ልማት ዕቅድ ሲዘጋጅ በየመስኩ ሊደረስባቸው ስለታሰቡት ግቦችም ሆነ ለውጦች የሚደረጉበት ትንበያዎች በግምት ላይ መመስረታቸው አማራጭ የለውም። እርግጥ ዕቅድ አውጪዎቹ የሚያደርጓቸው ግምቶች ከሀገራችንም ሆነ ተመሳሳይ የእድገት ደረጃ ላይ ከሚገኙ ሌሎች ሀገሮች ልምድ ጋር በማገናዘብ ሊደረስባቸው ወይም ሊተገበሩ የሚችሉ መሆናቸውን ማረጋገጥ ይጠበቅባቸዋል። ከንድፈ ሐሳብ አንጻር እንደ መዋለ ንዋይ፣ ቁጠባ፣ ካፒታል ክምችት ወዘተ የመሳሰሉትም ኢኮኖሚያዊ ግምቶች አስተማማኝነት ለመገምገም የሚያስችሉ በርካታ መስፈርቶች ወይም አመላካቾች መጠቀምም ይቻላል። በዕቅዱ ዝግጅት ረገድ በተለይ እንደኛ ባሉ ታዳጊ ሀገሮች በጣም አስቸጋሪው ግን ከዕቅድ አውጪዎች ቁጥጥር ውጭ የሆኑ ክስተቶችን መገመቱ ነው። ከዚህ አንጻር አንዱ ሊነሳ የሚገባው በፖለቲካ ስርዓት ውስጥ ሊያጋጥሙ የሚችሉ ለውጦች ናቸው። የመንግስቱ አመራር ቀጣይነት፣ የግጭትና ጦርነት መቀስቀስ ወዘተ የመሳሰሉት በዕቅድ አፈጻጸም ላይ ከፍተኛ ተጽዕኖ የሚያስከትሉ ቢሆኑም ሊከሰቱ መቻላቸውና አለመቻላቸውን በዕቅድ አውጪዎች መገመት ወይም መተንበይ በጣም አስቸጋሪ ይሆናል። ከነዚህ በላይ በጣም ከባዱ ግን እንደ አየር ንብረት መዛባትን የመሳሰሉ ተፈጥሯዊ ክስተቶች መገመቱ ነው። የሰው ልጅ ዛሬ በደረሰበት የቴክኖሎጂ ደረጃ እነዚህ ተፈጥሯዊ ለውጦች መቼ ሊከሰቱ እንደሚችሉ፣ የሚያስከትሉትን የጉዳት መጠን ወይም ደረጃ አስቀድሞ የማየት ወይም የመተንበይ አቅማችን በጣም ዝቅተኛ ነው። በተለይ በሀገራችን ከዛሬ 30 ዓመት በፊት በዚህ ረገድ ሊኖር የሚችለውን የአቅም ውስንነት መገመት ያዳግታል። በአጠቃላይ በማንኛውም ሀገር የልማት ዕቅድ ዝግጅት ተጠናቆ ወደ ተግባር ሲገባ ብዙ ያልታሰቡ ሁኔታዎች ሊከሰቱ ይችላሉ። በዚህ መሠረት እኛን የገጠመን ያልታሰበ ተግዳሮት ግን እጅግ በጣም ከባድ ነበረ። በመሪው ዕቅድ ዘመን ያውም በመጀመሪያው የ2 ዓመት ዕቅድ ወቅት በታሪካችን ከገጠሙን ሁሉ እጅግ በጣም አስከፊ የተፈጥሮ ችግር ተከሰተ። ችግሩ በዕቅዱ ላይ ያስከተለውን ጉዳት ለመረዳት ብቻ ሳይሆን በሌሎች ተያያዥነት ባላቸው ምክንያቶች በዚህ ጉዳት ላይ ጠለቅ ብለን መግባት አስፈላጊ ይሆናል። ስለዚህ ከተነሳንበት ጭብጥ ትንሽ ወጣ ቢያደርገን በዚህ አጋጣሚ ከዚህ ችግር መከሰት ጋር ተያይዞ በእኛ መንግሥት ላይ ሲሰነዘሩ የኖሩት ትችቶች ምን ያህል አግባብነት እንደነበራቸው መዳሰሱ ለዛሬው ትውልድ ግንዛቤ ብቻ ሳይሆን ለታሪክም ትልቅ ፋይዳ ይኖረዋል።
በዚህ ምክንያት ጉዳዩን ሰፋ አድርጌ ለመዳሰስ ሞክሬያለሁ። ውድ የሜዳ ትረካ ተከታታዮች፣ በፋሲካ ሲደልል የተጻፈው የሻምላው ትውልድ መጽሐፍ ትረካ ክፍል 35 አብቅቷል። በቀጣይ ክፍል 36ን ይዘንላችሁ እንቀርባለን። ውድ ቤተሰቦቻችን፣ ቻናላችንን subscribe፣ like፣ share እንድታደርጉ፣ የቻናላችን member ወይም ቤተሰብ በመሆን ቻናላችንን እንድታበረታቱ በአክብሮት እንጠይቃለን።